በጣም አሳዛኝ ዜና ማለት ነው። 28 ኢትዮጵያውያን እንግዲህ ህይወት አልፏል ማለት ነው። ፈጣሪ መጽናናትን ይስጣቸው ማለት ነው የምንፈልገው። በእውነት ከባድ ነው ማለት ነው። በወላይታ ዞን ኪዲዮ ዲዮ ወረዳ በተለምዶ ግርባ ወንዝ በሚባለው አካባቢ መነሻውን ከወላይታ ሶዶ ያደረገው የህዝብ ማመላለሻ አስከፊ የትራፊክ አደጋ ደርሷል ይላል። እንግዲህ ለ28 ኢትዮጵያ ማለት ቀልድ አይደለም። ፈጣሪ መጽናናትን ይስጣቸው። እንግዲህ በሰርጓ በጫጉላ ሽርሽር ደግሞ እንግዲህ ህይወቷን ያጠፋው አባወራ ባል በለው የባልነት ክብር እንኳን አይገባውም። እንግዲህ እነኚህ 28 ቤተሰቦቻቸውን ቻው ሰላም ብለው ስመው ወጥተው የዚህ አይነት አደጋ ደርሶባቸዋል ማለት ነው። ፈጣሪ እውነት ነፍሳቸውን ይማር፣ አሟሟታችን አሳምርልን ሲባል በፊት በእውነት እኔ ውሸት ነበር የሚመስለኝና ነካ አሟሟቴን አሳምርልኝ የሚባለው ለዚህ ነው ማለት ነው። እኔ አሁን አሁን የገባኝ ማለት ነው። አሟሟቴን አሳምርልኝ ሲባል ማለት ነው። በእውነት በፊት አላቅም ነበረ። አሁን ላይ ግን ፈጣሪ ወጥቶ ከመቅረት ከድንገተኛ ሞት ያድናችሁ ማለት እፈልጋለሁኝ። እንግዲህ ወደ እንትኑ ስገባ ማለት ነው 28 ኢትዮጵያን ነፍስ ይማር ይላል ወገኖቼ። በወላይታ ዞን ጊዲዮ ዳዲ ወረዳ በተለምዶ ግርባ ወንዝ በሚባለው አካባቢ መነሻውን ከወላይታ ሶዶ ያደረገ የህዝብ ማመላለሻ ላይ አስከፊ ትራፊክ አደጋ ደርሷል። በአደጋው 28 ኢትዮጵያውያን የሞቱ ሲሆን በሌሎችም ተሳፋሪ ላይ ከባድና ቀላል አደጋ ደርሷል ይላል። አደጋው እጅግ አስከፊ ሲሆን የሟች ቁጥርም ከዚህ በላይ ሊጨምር ይችላል ብሏል። እንግዲህ አስቡት፣ ገና ከዚህ በላይ ይጨምራል ማለት ነው። ገና እንግዲህ ለቤተሰቦቻቸው መጽናናትን ይስጥልን። ያው ነፍስ ይማር ማለት ነው የምወደው፣ ፈጣሪ ነፍሳቸውን ይማር ማለት ነው። እንግዲህ በሰላም ወጥቶ ይሄ የትራፊክ አደጋ እኔ ሳስበው በእኛ ኢትዮጵያ ላይ ትንሽ ትንሽ ማለት ነው ከበድ ይላል ይሄ አደጋም ሆነ ጦርነትም ሆነ ሁሉም ነገር ማለት ነው። ለምን እንደሆነ ባላቅም በጣም ከበድ ያለ ነው ማለት ነው። እና ለምን ይሆን በእኛ ላይ ፈጣሪ የጨከነው? የእኛ ኃጢአት ይሆን እንዴ እላለሁኝ አንዳንዴ ማለት ነው። ሞትም ጦርነትም ብትሉ ሁሉም ነገር ማለት ነው። በስደትም ሆናችሁ እኮ ነው፣ በሀገር ብቻ ሳይሆን በስደትም ሆኖ በእኛ ኢትዮጵያን በእኛ ሀበሻዎች ላይ በጣም ጨከን ይላል ማለት ነው። ፈጣሪ እውነት ለሀገራችን ሰላሙን ያምጣልን፣ ፍቅር ሰላሙን ይስጠን ማለት እፈልጋለሁ። እንግዲህ ለእነኚህ ለሞቱት ቤተሰቦቻቸው ፈጣሪ መጽናናትን ይስጣቸው ማለት ነው። ለቆሰሉትም ደግሞ እንግዲህ ፈጣሪ ከቁስላቸው አገግመው በሰላም በቤተሰቦቻቸው ያብቃቸው። በቃችሁ ይበለን፣ እውነት በቃችሁ ይበለን ማለት ነው። እሱ በቃችሁ ሲለን ነው ፈጣሪ ቁጣውን ሲያበርድልን ነው ማለት ነው። ሁሉም ነገር እንትን የሚለው አቤቱ አምላኬ አንተ ታረቀን፣ ይቅርታን አምጣልን ማለት ነው የምፈልገው። ፈጣሪ አምላክ እሱ በቃችሁ ይበለን እና እንግዲህ በጫጉላዋ ሽርሽር ህይወቷን ያጠፋው ገሎ የገደለው ባል ምን አስቦና ምን እንደው ባል ነው አልለውም። ይሄ የባልነት ክብር አይሰማውም ማለት ነው። ባል አይደለም ይሄ ውራጅ ውርቃጥ ማለት ነው። እና የሰው ሕሊና የሌለው እንግዲህ ቤተሰብ መርቆ አማች አገኘን ልጅክን ለልጃችን ተብሎ የተሰጠውን እንደዚህ በዚህ አይነት አስከፊ ሁኔታ የሰውን ህይወት ማጥፋት በጣም ነው የሚገርመው። እንደው ምን ብትበድልክ ነው? ምን ብታረግክ ነው? በጫጉላዋ ሽርሽር በደስታዋ ቀን ደስታን ወደ ሀዘን የምትቀይረው ማለት ነው። በእውነት ያው ይሄ እንደዚህ አደጋ የበዛው የሀገራችን ሕግ ጠበቅ አለ ማለት ነው። እኔ እንደዛ ነው ብዬ እንትንም ብለው ሁሉም እየተነሳ ይፈነጫል፣ ይገላል፣ ያስገድላል፣ ይደፍራል፣ ያስደፍራል። በቃ ምን ያመጣሉ ነው። ነገ ተፈተን የመንግስት እንጀራ ታስረን ብንበላም ነገ ተፈተን ደግሞ ሌላ ህይወት እንኖራለን። ያልሰማች ያልሰሚ ያገባኛል፣ አገባታለሁ፣ ወልዳለሁ ነው። ይሄን ይመስለኛል። እና መቼም ቢሆን እድሜ አይሄድም። ወልጄ አግብቼ እወልዳለሁ ነው መሰለኝ አንዳንዴ ሳስበው በእውነት የምትሉት ተዉ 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 ተዉ፣ በሰው ህይወት ላይም አትጫወቱ ማለት ነው። እንጂ አንተ መጀመሪያ ካልፈለካት በግዳጅ አይንክን ይዘው አይደለም ቤተሰብ የዳረልክ አይደል እንዴ? ይህን ያህል በቀል ደግሞ እኔ እንጃ፣ መበቀል ጥሩ አይደለም። አንደኛ ሴት ልጅ እህትክ እናትክ ሀገር ናት ማለት ነው። በእውነት ያሳዝናል ሀገራችን ያለው ሁኔታ።
ምን እንደሚባል ራሱ አናቅም። እንግዲህ ከአስከፊ አደጋ ይሰውራችሁ፣ አሟሟታችን አሳምርልን በሉ ማለት ነው። እንግዲህ ዛሬ ቪዲዮ ይሄን ይመስል ነበረ። ለቤቴ አዲስ የሆናችሁ subscribe አድርጉ፣ ለነባሮች ደግሞ like share ለምታደርጉልኝ ከልብ ነው የማመሰግነው ማለት ነው። አበረታቱኝ እላችኋለሁ። በተረፈ ወዳችኋለሁ። በድጋሚ እንግዲህ ለወገኖቻችን ነፍስ ይማር እላለሁኝ። በህይወት ላጣናቸው አደጋ አልደረሰባችሁም። እንግዲህ የውሻ ቁስል ያርግላችሁ። Bye bye። መልካም ጊዜ።